ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ እሁድን አጠር ባለ ቪዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። የምናየው ሰይጣን ሲጀመር እንዴት እንዳሳሳተና ከእግዚአብሔር ጸጋ እንዴት እንዳወጣን፣ አውጥቶን ደግሞ እንዴት ከእግዚአብሔር ለይቶ እንደሚያኖረን፣ ከእግዚአብሔር ጋር ብንተባበርና እግዚአብሔር ወደሚለን ብንመለስ ደግሞ ከስራዎቹ ሁሉ እየተፈታን በነፃነት የምንኖር እንደምንሆን የምናይበት ነው። የምንኖረው በዓመተ ምሕረት ነው። Which is ምሕረት በተደረገበት ዘመን ላይ ያለን ሰዎች ነን። በሕግና በ curse ውስጥ ያለን አይደለንም። ነገር ግን በ curse ና በሕግ ውስጥ የምንኖርባቸው ነገሮች ሊገጥሙን ይችላሉ። ካለማወቅ ወይንም ደግሞ ከኖርንባቸው ሁኔታዎች አኳያ ወይንም ደግሞ ከቸልተኝነትም ሊሆን ይችላል። እነዚህን ነገሮች እንዴት አድርገን እንገላገላቸዋለን? እንዴት አድርገን በነፃነት እንኖራለን? እንዴት አድርገን ከአምላካችን ጋር ትክክለኛ የሆነ ግንኙነት ይኖረናል? መጀመሪያ ከአምላካችን ጋር ምን አጣላን? ከእግዚአብሔር አምላክ ጋር የለያየን ነገር ምን ነበር ሲጀመር? ኦሪት ዘፍጥረት ምዕራፍ 3 ላይ እንደሚያሳየን በእባቡ ምክንያት ነው ከእግዚአብሔር ጸጋ የራቅነው። እግዚአብሔር በጸጋ እንድንኖር፣ በምድር ላይ ያሉትን ነገሮች እንድንገዛ፣ ሁሉን ነገር ከእግራችን በታች አድርጎ በጸጋ ፈጥሮን ነበር። ነገር ግን የሰው ልጅ ባለመታዘዙ እና የሰይጣንን መልእክት በመስማቱ በሔዋን ላይ አድሮ ባሏንም አሳስታ ወደ መጣብን ህገወጥነት ባመጣብን እግዚአብሔር አምላክ ያው እንደ አባትነቱ ስላልተከበረ ያሳለፈው እርግማን አለ። ያንን እርግማን ቋሚ እርግማን ነው። ቋሚ እርግማን የምናወጣውና የምንለየው ከዛ እርግማን በትክክል እግዚአብሔር ያለንን ነገር በመስማት ነው ማለት ነው። ዛሬ እንደዚህ አይነት ነገሮችን ነው የምናየው። ምክንያቱም ሁል ቀን ቆመን ስንሄድ የምናስበው በቃ እኛ ብቻችንን እንደምንሄድ፣ ኑሯችንም ሁልጊዜ እኛ በጥረታችን የምናደርገው ነገር ነው የምናስበው አይደለ? ነገር ግን ሁል ቀን የምንሰራቸው፣ የምንናገራቸው፣ የምንበላቸው፣ የምንጠጣቸው፣ የምንወጣባቸው፣ የምንገባባቸው ነገሮች በሙሉ በጣም በሚገርም ሁኔታ ከመንፈሳዊ ሕይወት ጋር የተቆራኙ ናቸው። በማወቅም ባለማወቅም እውነተኛ የእግዚአብሔር መንፈስም ወይንም ውሸተኛ የሰይጣን መንፈስን አንድ ላይ ነው የምንኖረው እና ከየትኛው መንፈስ ጋር ነው የምንኖረው? ይህንን መንፈስስ እንዴት አድርገን እንገላገለዋለን የሚለውን ነገር ነው ዛሬ የምናየው። ረዘም ያለ ቪዲዮ ሊሆን ይችላል። በትዕግስት እንድትከታተሉኝ በእግዚአብሔር ስም እለምናለሁኝ። ከሁሉም አስቀድሜ በዚህ የእግዚአብሔር ስራ ላይ ማናቸውንም እንቅፋት የሚሆን ነገር ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ደም የታሰረ እንዲሆን መጀመሪያ አስቀድሜ ከእናንተ ጋር በመተባበር አስራለሁኝ። ቃሉ ወደ ሰዎች እንዳይደርስ የሚያደርግ፣ ግርግርን የሚፈጥር ወይንም ከእግዚአብሔር ሁኔታ ውጪ ነገሮችን የሚጠመዝዝ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ሰዓታችንን፣ ልቦናችንን፣ አእምሯችንን፣ መቆማችንን፣ ህይወታችንን በሙሉ አሳልፈን ለሚያስተዳድረን ለእግዚአብሔር መንፈስ ቅዱስ አሳልፈን እንሰጣለን። ሌላው ሁሉ በጌታ በኢየሱስ ክርስቶስ ስም ክፉ የሆነ ነገር ሁሉ ከትውልዴ፣ ከዘሬ፣ ከኢትዮጵያ፣ ከሀገሬ፣ ከአምልኮቴ፣ ከሃይማኖቴ ሁሉ የተወገደ ይሁን በጌታ በኢየሱስ ክርስቶስ ስም። ዛሬ ያዘጋጀሁላችሁን ከበድና ሰፋ ያለ የመጽሐፍ ቅዱስ ክፍል አብረን እናያለን። መጀመሪያ እስቲ አዳምና ሔዋን እንዴት ተሳሳቱ፣ ምን ተፈጠረ የሚለውን እናያለን። ኦሪት ዘፍጥረት ምዕራፍ 3 ላይ እንዲህ ይላል። እባብም እግዚአብሔር አምላክ ከፈጠረው በምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በውኑ እግዚአብሔርን ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ጥያቄን የጠየቃት። አንድ ሰው ለምሳሌ እግዚአብሔር መረጠኝ አስተምር ያለኝ ስትሉ የመጀመሪያ ጥያቄ የምለው እርግጠኛ ነሽ እግዚአብሔር አለሽን? ሁል ጊዜ ሰይጣን የሚሰራው ዳውት በማምጣት ነው። ነው ተባለ ተብለሻል በሚል ነው። አሁንም ምን አላት? እግዚአብሔር ይሄንን ብሏችኋል፣ ይህንን ግን አትብሉ ብሏል። አትብሉ ብሏችኋል አላላችሁም አይደለም ያላት። ዳውት እንድታረግ ብሏችኋል ብሎ ሲጠይቃት አላለንም እንዴ የሚለው ጋር እንድትሄድ ማለት ነው። ሴቲቱም አለችው በገነት ካለው ከዛፍ ፍሬ እንበላለን፣ ከሁሉም ተፈቅዶላቸዋል እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እግዚአብሔር አንድ ነገር ነው ያዘዘው። አሁን መዓት ነገር ሰጥቶን ያለንን ሳናይ የሌለንን በማየት ሰዎችን ልናጠፋ እንነሳለን። ብዙ ነገር ልንሰራ እንነሳለን። ያ ምን ሲሆን ነው? ያ እባብ አሁንም በሰዎች ሕይወት ላይ ስራ ስላለውና ስለሚኖር ነው። ስለዚህ ምን አለ? ሁሉ ነገር እያላት ሔዋን ምን ታያት? ያ የሌላት ነገር፣ ያ እግዚአብሔር የከለከለው ነገር፣ ያ ትእዛዝ የወጣበት ነገር ታያት። ከዛስ ምን ሆነ? እርሱም አትብሉ አትንኩትም አለ አለችው። እባብም ለሴቲቱ አላት፣ ሞትን እንኳ አትሞቱም። ሲያስንት ሲያታ ሞት እንኳ አትሞቱም። እግዚአብሔርን ሐሰተኛ ሲያደርገው፣ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉ የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ፣ እግዚአብሔር እንደሱ እንዳትሆኑ ነው እንጂ መሞት እንኳን አትሞቱም። እሷም ወሰደች፣ ለራሷን በላች፣ ለባሏም ሰጠችው። ሴቲቱም ዛፉን ለመብላት ያማረ እንደሆነ አየች። አያችሁ፣ ያላትን ሁሉ delete አድርጋ ምንን አየች? ያንን ምን ሆነች? አንድ የተሰወረ ዓይን ተከፈተላት። ዛሬ በተለያየ ቤተ ክርስቲያን ውስጥ በዚህኛው መንፈስ የሚሰሩ ሰዎች በማይሆን access ከሁለተኛው ሰማይ ናት እግዚአብሔር ካለበት ከጨለማው አገዛዝ information እያመጡ የሚነግሩን አሉ። ያ information በትክክል ህይወታችንን የሚጠቅም ወይንም ከታሰርንበት የሚፈታ ሳይሆን ለዘላለም አስሮ እግዚአብሔርን ሳናቅ እንድንሄድ የሚያደርገን መንፈስ ነው። ዓይናቸውን ከፈተላቸው። ዓይናቸው ሲከፈትላቸው ምን አዩ? እስቲ እንመልከተው። ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ፣ ምን እንደሆነ፣ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ተባብረው በሉ። የእግዚአብሔርን ቃል አፈረሱ ማለት ነው። ከዛስ ምን ሆነ? የሁለቱም ዓይኖች ተከፈቱ። ይሄንን ያዙልኝ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለራሳቸው ግልድም አደረጉ። አፈሩ፣ ራሳቸውን መሸፈን ጀመሩ። ከክብር ተዋረዱ ማለት ነው። ወደ እፍረት ወረዱ። ራቁታቸውን እንደሆኑ አዩ። የማያስፈልግ ነገርን ማየት ጀመሩ። የማያስፈልግ ነገርን የምናይባቸው spiritual አይኖች አሉ። ከዮጋ ጋር የሚገናኙ፣ ከተለያየ ነገር ጋር፣ ከሂንዱዝም ምናምን ጋር የሚገናኝ የእግዚአብሔር ያልሆነ መንፈስ አመሳስሎ የሚሰራ መንፈስ ማለት ይሄ ነው። ይሄ መንፈስ ዛሬ በቤተ ክርስቲያኖች ውስጥ አለ። ዛሬ ይሄ መንፈስ አላላችሁም እግዚአብሔር እያለ ያልሆነ ትንቢት እየተናገረ ትውልድን በትልቅ አዳራሽ አስሮ መፍትሄ የሌለው ቃል የሌለው ትንቢት የሚያወጡ ሰዎች ብዙ ጊዜ በዚህኛው መንፈስ የሚተዳደሩ አሉ። ባለፈው እንዳልኩት ስማቸውን እከሌ እከሌ አላለኝም፣ ግን በዚህ መንፈስ የሚሰሩ እንዳሉ እግዚአብሔር ራሱ ባለቤቱን የነገረኝና ይሄ መንፈስ ሰዎችን ወደ ሕይወት የሚያመጣ ሳይሆን ሰዎችን ቁጭ አድርጎ የሚያስር፣ ወሬን እንዲሰሙ የሚያደርግ፣ ፍሬ የሌለው ወሬ እንዲያዳምጡ የሚያደርግ፣ የማይጠቅም ትንቢት የሚናገር። እግዚአብሔር አምላክ ትንቢትን አትናቁ ብሏል። ትንቢትን አትናቁ። ትንቢት አትናቁ ማለት ምን ማለት ነው? ትንቢት ትክክለኛ ትንቢት የያዙ ሰዎች ሊኖሩ ይችላሉ። ትንቢት ግን በሶስት በአራት ሰው ይፈረድ ይላል። በሶስት በአራት ሰው ይፈረድ ማለት መንፈስ ቅዱስ ያለባቸው ሰዎች ቁጭ ብለው ሲገመግሙት ያ ትንቢት ከእግዚአብሔር ነው። የሐዋርያ ስራ ላይ እንዳለችው ሴት እነ ጳውሎስን አይታ እነዚህ የእግዚአብሔር መልእክተኞች ናቸው ብላ እንደተናገረችው ነው። ለምን እንደዛ ብላ ተናገረች? አንዲት ሴት ቁጭ ብላ ከህዝብ መሀል እንዴት አወቀቻቸው የእግዚአብሔር ሐዋርያቶች እንደሆኑ፣ ቃሉን የሚናገሩ እንደሆኑ? እሷ ጋር ያለ dark ነት፣ የእሷ ጋር ያለ ጨለማ፣ እዛ ጋር ያለው ብርሃን የተለየ እንደሆነ አይታለች ማለት ነው። ብርሃናቸውን አይታለች። የእግዚአብሔር ተናጋሪ ነች አይደለችም? በሌላ በሐሰተኛ መንፈስ ነበር የምትሰራው። እና እነዚህ የእግዚአብሔር አገልጋዮች ናቸው አለች። ታውቃቸዋለች። ከህዝብ የተለየ ነገር አላቸው። ከህዝብ የተለየ ጸጋ አላቸው። የእውነት መንፈስ ቅዱስ አላቸው። በዛ ለየቻቸው። ዛሬ የእግዚአብሔር የመረጣቸው ሰዎች አንዳንድ ቦታ ላይ የሚዋጓቸው ሰዎች የሚነሱበት ዋናው ምክንያት እነሱ ጋር ያለውን ብርሃን ሲያዩ ሰላም አይሰማቸውም፣ ይንቀዠቀዣሉ፣ ውስጣቸው ይረበሻል። ይህንን መብራት፣ ይህንን ፀሐይ፣ ይህንን መገለጥ ሊሰርቁ ይፈልጋሉ፣ ሊለውጡ ይፈልጋሉ። ስማችሁን የማይሆን ቦታ ላይ ይወስዳሉ፣ ያስቀምጣሉ። ፎቷችሁን ይወስዳሉ፣ ልብሳችሁን ይወስዳሉ፣ ላባችሁን ይወስዳሉ። የቆማችሁበት ቦታ ላይ ይቆማሉ። ከኋላችሁ ይሆናሉ፣ ከፊታችሁ ይሆናሉ። በሄዳችሁበት ሁሉ ተከትለው ከእናንተ ጋር ያለውን የእናንተን ጸጋ ሊወስዱ ይፈልጋሉ። ያ ጸጋ ግን፣ ያ የተሰጣችሁ ጸጋ ከነዛ ሰዎች ጋር fit አያደርግም። ምክንያቱም ኃላፊነት አለበት። ዝም ብሎ አይደለም የሚሰጠው። ያ ጸጋ ትልቅ ስራ አለው። ለምሳሌ 10 ቁጥር ጫማ 6 ቁጥር ለሚሆነው ሰው ጫማ አይበቃም። የ6 ቢሆን የኔ ጫማ ልክ 10 ቁጥርን ላድርገው ብል ሰፍቶ አያራምደኝም። እንደዛ ያ ጫማ ያ ሰው የሚቆምበት ኃላፊነት ያ ሰው የሚሰጠው ጸጋ ብዙ ስራ ያለው ነው። ዛሬ ብንሰርቀው curse በቤታችን እናመጣለን፣ curse በልጆች ላይ እናመጣለን፣ curse በብዙ ነገር ላይ እናመጣለን፣ ልንወጣው ማንችል ማለት ነው። ነገር ግን ቤቱና ቦታው ስላልሆነ እርግማን ነው የሚሆንብን። አሁንም በእባቡ የሚንቀሳቀሱ ሰዎች ይህንን ነው የሚያደርጉት ማለት ነው። በምን ያውቃሉ? ያቺ ሴት በምን አወቀቻቸው? እሷ ጋር የሌለ እነሱ ጋር ያለ ብርሃን አየች። ስለዚህ እነዚህ የእግዚአብሔርን ትምህርት የሚያስተምሯችሁ የእግዚአብሔር የተመረጡ ሰዎች ናቸው አለች። የሐዋርያት ሥራ ምዕራፍ 16 ላይ ያለችው በውሸት መንፈስ የምትናገረው ሴት ማለት ነው። የውሸት መንፈስ ሁል ቀን ስናስብ በኦሪት ዘፍጥረት ምዕራፍ 3 ላይ ያለው እባቡ ማለት ነው። በሐዋርያት ሥራ ምዕራፍ 16 ላይ ያለው፣ በዮሐንስ ራእይ ምዕራፍ 12 ላይ ያለው የተጣለው ማለት ነው። ሰው ካልሆነ ቦታ ላይ ያልሆነ ነገር ይነግረናል ማለት ነው። ከየት ያመጣዋል ይላል እግዚአብሔር። ይሄንን ከየት አምጥቶ ነው የሚናገረው ይላል። ራሱ ኢየሱስ ክርስቶስ የተናገረውን እናየዋለን። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደዚህ ብሏል። ከ43 ልጀምረው። ንግግሬን የማታስተውሉ ስለምንድን ነው ይላልና ጥያቄ ይጠይቃቸዋል። ቃሌን ልትሰሙ ስለማትችሉ ነው። ራሱ ይመልሰዋል። ንግግሬን የማትሰሙ ስለምንድን ነው ብሎ ጠይቋቸው፣ ቃሌን ልትሰሙ ስለማትችሉ ነው። እናንተ ይላቸዋል ከአባታችሁ ከዳቢሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። የአባታቸው ምኞት ምንድን ነው? በሐዋርያት ሥራ ላይ ውሸታም ስለሆነች ጳውሎስ አስወጣት። በጌታ በኢየሱስ ክርስቶስ ስም አንተ የሐሰት መንፈስ ውጣ ብሎ፣ ምክንያቱም ማስተማር አልቻሉም እየዋሸች። ያን የተናገረችበት ምክንያት ምንድን ነው? የእግዚአብሔር ሰራተኞች ናቸው ብሎ እሷ ከሀገሩ ገንዘብ የምታመጣ ነች እየጠነቆለችና ምልክት እንደመስጠት ነው። እነሱ ተደበደቡ፣ ታሰሩ፣ የሆኑ ብዙ ነገር ተፈጠረባቸው እሷ በተናገረችው ማለት ነው። እሱ ግን አስወጣትና ከዛ በኋላ እውቀቷ አበቃ ማለት ነው። እና በውሸት ነው ማለት ነው። እናንተ አለ ከአባታችሁ ከዳቢሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያም ነፍሰ ገዳይ ነበረ። መቼ? ከመጀመሪያ። መጀመሪያ ማለት በምዕራፍ 3 ላይ ካሳተበት ጊዜ ጀምሮ ነፍሰ ገዳይ ነበረ። እውነትም በሱ ስለሌለ በእውነት አልቆመም። እውነት የሚባል ነገር የለም። አንዳችም ነገር ከእግዚአብሔር መንፈስ ውጭ የሚደረግ ነገር ሁሉ ውሸት ነው። ውሸት ከሆነ ደግሞ አባቱ ማን ነው? ሰይጣን ነው ማለት ነው። እና አልቆመም። ሐሰትን ሲናገር ከራሱ ይናገራል። አሁን እግዚአብሔር መንፈስ ሲናገር የሰማውን ይናገራል፣ ከራሱ አይናገርም ተባለ አይደለ? እሱ ግን ሐሰትን ሲናገር ከራሱ ፈጥሮ ይናገራል። ለምሳሌ በሽተኛ ሊያረጋችሁ ሲፈልግ የበሽታ ትንቢት ያወጣባችኋል ባፉ። ራሱ ስለሆነ በሽታ ታማችሁ ትተኛላችሁ። አዎ ነግሮ የነበረ ከሌ ከሌ ነግሮ የነበረ፣ no, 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 no። እዛ ሰውዬ ላይ ያለ መንፈስ በሽታም ነው፣ ሰይጣንም ነው፣ የሚገድልም ነው፣ ሁሉንም ነው። ለምን ይሰራብናል? ወደፊት እንደርስበታለን። እና ይናገራል። ሐሰተኛም የሐሰትም አባት ነውና ወላጁ የሐሰት የውሸት አባቱ ሰይጣን ነው ማለት ነው። እና ኢየሱስ ክርስቶስ ምን ያህል እኔ ግን እውነትን የምናገር ስለሆንኩኝ አታምኑኝም ይላል ኢየሱስ ክርስቶስ። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ኢየሱስ ክርስቶስ ኃጢአት የለበትም። እስቲ ከእናንተ መካከል እኔ ስለ ኃጢአት የሚወቅሰኝ ማን ነው? ውሸታም ብሎ ሊይዘኝ የሚችል ማን ነው ይልና ይጠይቃቸዋል። እውነት የምናገር ከሆንኩ እናንተ ስለምን አታዳምጡኝም ይላል። ስለምን አታምኑኝም? ምንድን ነው ማለት እውነት እየተናገርኩ ነው፣ ለምንድን ነው የማታምኑኝ ይላል። ሐሰተኛውን ትሰሙታላችሁ። ሐሰተኛው በሐሰት መጥቶ ሲቆም ያኔ ትቀበሉታላችሁ። እኔ ግን ከአባቴ ተልኬ የመጣው አልተቀበላችሁኝም፣ በራሱ ስም የሚመጣውን ግን ትቀበሉታላችሁ ይላል። እውነትን ይዘን በተራመድን ቁጥር ጠላትን እያጋለጥ ነው። ምክንያቱም ስራውን አጋልጡት ብሏል። ስራውን አጋልጡት። አሁን ህዝብን እግሩን ቁርጥማት እስኪይዘው ድረስ እየያዙ የውሸት ትንቢት የሚናገሩ ሰዎችን ልናጋልጣቸው ይገባል። ሰዎችን አይደለም ያንን መንፈስ፣ ሰዎችን እናውቃቸዋለን አናውቅም። መንፈሱ ግን ከእግዚአብሔር የራቀ ነገር ካወራ ውሸት የውሸት አባት ነውና ሰዎች ሊለዩት ይገባል። እግዚአብሔር አምላክ ምን ይናገራል፣ የእግዚአብሔር ፍላጎት ምንድን ነው የሚለውን በቃሉ ላይ ስንቆም እናውቃለን ማለት ነው። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል ይሰማል። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ግን ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። የእግዚአብሔርን ቃል የሚሰማ ሰው አይሸወድም። እዛኛው ቤተ ክርስቲያን ብትሉ፣ እዛኛው ቤተ ክርስቲያን ብትሉ፣ እዚያ ጋር ቤተ ክርስቲያን ብትሉ በጠበበው በዋነኛው መንገድ አሸናፊዎች ትሆናላችሁ። ለምን? እውነተኛውን ነገር በቃሉ ላይ ስትቆሙ ታውቁታላችሁ።
ስለዚህ በየትኛውም ንፋስ አትወሰዱ፣ በየትኛውም የውሸት ትንቢት አትወሰዱ፣ በየትኛውም ተረት ተረት አትወሰዱ። ምክንያቱም ተረት ተረቱም ሆነ የውሸት ትንቢቱ ሁለቱም ወደ ጥልቁ የሚወስዱን ናቸው። ከጽድቅ ወደ ኃጢአት የሚወስዱን ናቸው። የሚያድነን ነገር በእውነተኛ በእግዚአብሔር ቃል መቆምና ቃሉን ማዳመጥ ነው። በቃሉ ስንቆም ብዙ ነገሮችን power እንዳለን እናውቃለን። ሰይጣንን መስበር እንድንችል እናውቃለን። ክፉ ነገርን እንድናስር እንድንችል አቅማችንን እናውቀዋለን። አቅማችንን እንዳናቅ የሚያደርገን ቃሉን ሳናቅ ነው። አንድ ክርስቲያን የተሰጠውን power ካላወቀ የሚኖረው ኑሮ ሁልጊዜ በፍርሃት የተወጠረ፣ እንዲህ ተደረግኩ በሚል የተጨነቀ ነው። ነገር ግን እንደተሰጠው ስልጣን በቃሉ እየተጠቀመ፣ በቃሉ በአፍ ማውጣት ብቻ ሳይሆን በቃሉ በእውነት እየተረማመደ የሰይጣንን ስራ ማፍረስ ይቻላል። ድግምትን ማፍረስ ይቻላል። ስልብናን ማፍረስ ይቻላል። ስማችሁን የቀየሩ ሰዎችን መመለስ ይቻላል። ስማችሁን በሙሉ በሰይጣን አሰራር የተያዙ ነገሮቻችሁን በሙሉ በገዛ እጃችሁ ማስለቀቅ ትችላላችሁ። በምን? በእውነት ላይ በመቆም። እና ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙ። የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ባለፈው እንዳልኩት ሌባው ሊሰርቅና ሊያርድ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሌባው ምንጊዜም ሲመጣ ጠንቋይ ትሁን አንድ ሴት፣ ውቃቢ ያለባት ትሁን፣ ደጋሚ ትሁን ወይንም ደጋሚ ይሁን፣ everything በተለየ መንፈስ የሚንቀሳቀስ ሁሉ ከሌባው ጋር ውል ያለው ሊሰርቀው፣ ያን ሰው ይሰርቀዋል፣ ይገለዋል፣ ያርደዋል። እነዚህ ነገሮች ሁሉ ያደርግበታል። ስለዚህ በአጉል አካሄድ የሚሄዱ፣ የምታስደግሙ፣ በእግዚአብሔር ባልሆነ መንገድ ውስጥ የምትረማመዱ፣ እንደገና የሰዎችን ስም እየያዛችሁ የምትደግሙ ሰዎች በጌታ በኢየሱስ ክርስቶስ ስም ወደ ቃሉ እንድትመለሱ ለምናችኋለሁ። ምክንያቱም የእግዚአብሔር መንፈስ ለማንም ሰው የተፈቀደ የነጻ ስጦታ ነው። በእግዚአብሔር መንፈስ በጣም አድርጎ መኖር ይቻላል። በእግዚአብሔር ቤት ጸጋ አለ። የምታስደግሙም ሰዎች ከማስደገም ይልቅ እግዚአብሔር በዓለሙ የለም ወይ ይላል እግዚአብሔር። እግዚአብሔር በቦታው የለም ወይ፣ እኔን አትጠይቁኝም ወይ ይላል። ከሰው ከመውሰድ የሰው ልጅ የሚጠፋው የራሱን በብብቱ የያዘውን ሳያይ የሰውን እቀማለሁ ብሎ እጁን ሲዘረጋ የብብቱን ይጥላል። እግዚአብሔር ከዛ ይጠብቃችሁ። እግዚአብሔር ከዛ ይጠብቃችሁ። ሰዎች የተለያየ የተደገመበት ስጦታ ሲሰጧችሁ፣ የተለያየ ህልም፣ የተለያየ ነገር እግዚአብሔር ሲመራችሁ ያንን ነገር አውጥቶ መጣል ሳይሆን ያንን ነገር ማቃጠል የመጀመሪያው ነገራችሁን በጌታ በኢየሱስ ክርስቶስ ስምና ደም አፈርስሃለሁ ብላችሁ ሰዎች አሽገው የላኩላችሁን ነገር አቃጥላችሁ ጣሉ። እግዚአብሔር አንድ ነገር ሰው ወደ ቤታችሁ በክፉ ሲልከው በህልም ደግሞ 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 ያሳያቸዋል። ያንን አውጥታችሁ ጣሉ። ምንም አይነት ከሰይጣን የሆነ ነገር እናንተ ላይ እንዳይሰራ እግዚአብሔር በስልጣን የወለደን። ይሄ ሁሉ እንዳይሆንብን እግዚአብሔር በብዙ ጸጋ፣ በብዙ ቃሉ፣ በብዙ እውቀቱ መርጦናል። ይህንን ካልተጠቀምንበት፣ ለምሳሌ spiritual ሌብነት ልንገራችሁ። ለምሳሌ ሌባ በር ክፍት አድርጋችሁ ወይንም ቁልፍ ዘግታችሁ ወይንም ሰብሮ ገብቶ እቃችሁን ይወስዳል። ልክ እንደዛ ማንነታችሁን በማይታይ መንፈስ ባዶ የሚያደርጉ ሰዎች አሉ። ባዶ በቃ ስማችሁ ተሰርቋል፣ idea ችሁ ተሰርቋል፣ እውቀታችሁ ተሰርቋል፣ ጥበባችሁ ተሰርቋል፣ everything ተሰርቋል። እነዛ ሰዎች ላይ match ያደርጋል አያደርግም? ቅድም እንዳልኳችሁ ነው። 10 ቁጥር ጫማ ለ6 ቁጥር አይመችም፣ ልክም አይሆንም። 10 ቁጥር የሆነበት ለዛ ሰው 10 ቁጥር እግር የተሰጠበት ምክንያት አለ። እግዚአብሔር ምክንያት አለው ሲፈጥር። ያ ሰፊ ነገር የተሰጠው ሰው ሰፊ ኃላፊነት አለበት። የሰውን ነገር ስንሰርቅ ያን ሰፊ ኃላፊነት ስለማንወጣ በላያችን ላይ የምናመጣው ጣጣ ቀላል አይሆንም። ከባድ ነገር ወደ ቤታችን እናመጣለን። ወደ ሰዎች ቤት ከባድ ነገር እንደላክን ማለት ነው። ነገር ግን የሚላክባችሁ ሰዎች ደግሞ የተላከውን መልሳችሁ መላክ ትችላላችሁ። አይደለም ሌላ መጸለይ፣ በእግዚአብሔር ቃል በእውነት ማመን፣ እውነተኛ ንስሐ መግባት፣ በአእምሮ መለወጥ፣ እነዚህ ነገሮች ሁሉ የሚደረጉባችሁን ነገሮች ሙሉ በሙሉ ያፈርሳሉ። እንደዚህም የሚያደርጉ የምታውቋቸውን ሰዎች የእግዚአብሔር ስም ኃያል ነው፣ የእግዚአብሔር ቃል ኃያል ነው፣ የእግዚአብሔር እውነት ነው። ስለዚህ ውሸታሙ ሁል ቀን እያደስን የምንኖረው መጥፎ ነገር ይሰራና ህይወታችንን ሙሉ በሙሉ ለዘላለም ተቆጣጥሮት ይኖራል ማለት ነው። ከእንደዚህ አይነቱ እስራት እንድንወጣ ሁላችሁንም እጠራችኋለሁኝ። በእውነት እንድናመልከው ለብ ያለም ክርስቲያን እንዳንሆን፣ ሰይጣን የሚያጠቃው ለብ ያለን ክርስቲያኖች ስንሆን ነው። ለብ ያለ ክርስቲያን ማለት በአፍ አምላኪ በልቡ ግን እግዚአብሔር የሌለ፣ ይቅርታ የሌለን ሰዎች ስንሆን፣ የበደሉን ሰዎችን ቢያንለቅም ስንል እኛም አይለቀቅልንም፣ አንለቀቅም።
ምክንያቱም እዚህ ጋር ያስቀመጥነው ነገር አለ። ያንን ያስቀመጥነውን ትተን አምላካችን አንተ ታማኝ ነህ፣ የበቀል አምላክ አንተ ነህ፣ ይሄን ወንድሜን ይችን እህቴን ምናምን ሁሉ ትቻለሁ፣ ምክንያቱም አንተ መልካም ስለሆንክ፣ አንተ ያረካቸው መልካም ነገሮች ስላሉ፣ በቀራንዮ ለእኔ የፈሰሰ ደም ከባድ ከባድ ስጦታ ስለሰጠኝ፣ ኃጢአት የሌለብህ ኃጢአተኛ ስለ እኔ ስለሆንክ፣ አንተ የሞትክላትን እህቴን ትቻታለሁ። አንተ የሞትክላትን ጓደኛዬን ትቻታለሁ። አንተ የሞትክለትን እከሌን ትቼዋለሁ። በድለውን በድለውን መተው ለራሳችን ጥቅም ነው። ኢየሱስ ክርስቶስ ምን አለ? እርሱ ከመጀመሪያም ነፍሰ ገዳይ ነበረ። እንግዲህ በምዕራፍ 3 አሳየኋችሁ፣ ነፍሰ ገዳይ ነበረ። እግዚአብሔር ምን አለ? እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳትም ከምድር አራዊትም ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሸኮናውን ትቀጠቅጠዋለህ። የእግዚአብሔር እርግማን ማለት ነው። ትቀጠቅጠዋለህ። ለሴቲቱም አለ እግዚአብሔር፣ በጸነስሽ ጊዜ ጭንቀትሽን እጅግ አበዛዋለሁ። በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህም ፍሬ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመንህ ሁሉ በድካምህ ከእርሷ ትበላለህ። በምንህ? በድካምህ። በላቡ እንዲበላ ሆነ። በጸጋ የተሰጠውን አጣ ማለት ነው። እሾህ አሜኬላ ታበቅልብሃለች፣ ችግር ማለት ነው። የምድር ቡቃያ ትበላለህ። እሾህ አሜኬላ ማለት በቃ የማይመች እሾህ ያለው ነገር ታበቅልብሃለች። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና አለው። ይህንን እርግማን እግዚአብሔር ተናገረ። ከዛ በእርግማን ስንኖር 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 የትንቢተ ኢሳያስን አነብላችኋለሁ የተፈታንበትንና ወደ ገላትያን እንሄዳለን። ትንቢተ ኢሳያስ ምዕራፍ 53 እንዲህ ይላል። ከ4 ጀምሬ አነባዋለሁኝ። እግዚአብሔር ያዘጋጀልንና ከዚህ እርግማን እንድንወጣ ያደረገበትን ነገር እናያለን። በዚህ ውስጥ በክርስቶስ እቅፍ ውስጥ ካልሆንን ከዛኛው እርግማን በምንም ሁኔታ አልወጣንም። Under curse ነው ማለት ነው የምንኖረው። Under curse ደግሞ መኖር ማለት በአይን የማይታይ እስር ቤት፣ በአይን የማይታይ ክፉ ነገር ሰዎች ሲልኩብን ሁሉ የሚሰራብን፣ በአይን የማይታይ ሰዎች የፈለጉትን ነገር ከቤታችን በመንፈሳዊ ነገር ወስደው ባዶ የሚያደርጉን፣ አእምሮ በሽተኞች ሆነን ሰዎች በጸበል እንዲመላለሱ የሚያደርጉት፣ የሰዎችን ጉልበት ቁጭ ብለው የሚበሉት፣ ይሄ ሁሉ የሚሆንብን የተሰጠንን ነገር ባለመቀበልና ባለማወቅ ነው። ዛሬ በተለያየ ነገር የረዳኝን ነገር ሁሉ ነው ይዤላችሁ የቀረብኩትኝ። ትንቢተ ኢሳያስ ምዕራፍ 53 ከ4 ጀምረን እናነባዋለሁ። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። ደዌ ሕመም የሚባል ነገር ማንኛውም ትልቅ ትንሽ ሕመም በሙሉ ኢየሱስ ክርስቶስ በመስቀል ተሸክሞታል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረንም ቆጠርነው። ለእኔ ሕመም፣ ለእኔ ኃጢአት፣ ለእኔ ጉዳይ፣ ለእኔ እርግማን ሳይሆን በራሱ ጥፋት እግዚአብሔር እንደቀጣው አድርገን ቆጠርነው። ስህተት ቁጥር 1። ሐሰተኛው ነው ይሄን እንድናስብ የሚያደርገን፣ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ። ስለምን ቆሰለ? ስለ አዳምና ሔዋን መተላለፍ፣ ቀጥሎም እናትና አባታችን ቅድመ አያቶቻችን ከኛ በፊት የነበሩት ስለሰሩት ኃጢአት፣ ራሳችን ስለሰራነው ሁሉ ስለ መተላለፋችን እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሳጽ በሱ ላይ ነበረ። ዳናችን በሱ መገሰጽ ላይ ነበረ። በእርሱም ቁስል እኛ ተፈወስን። እርሱ ቆስሎ እኛ ተፈወስን። እሱ ቆስሎ እኔ ድኛለሁ። ይህንን እምነት ስንይዝ ከየትኛውም አቅጣጫ ህመም ሰይጣን ነው ታውቃላችሁ። ከማንኛውም አቅጣጫ የሚመጣ ህመምን፣ ከማንኛውም አቅጣጫ የሚመጣ ድግምትን፣ ከማንኛውም አቅጣጫ የሚመጣ ስልብናን፣ በማንም አቅጣጫ የሚመጣ የእድል መለዋወጥን ማክሸፍ እንችላለን። ለምን? ይሄን ሁሉ መከራ፣ ይሄን ሁሉ ነገር በቀራንዮ እሱ ስለከፈለልን ማለት ነው። የተከፈለ ዕዳ አንከፍልም፣ ተከፍሎልናል። ከኛ የሚጠበቀው ማመን ነው። እዛ ጋር ደግሞ እመጣለሁ ሮሜ ላይ እና እንዲህ ይላል፣ ተፈወሰ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። አሁን እንደምንቅበዘበዘው ማለት ነው። እንሰራለን፣ እንወጣለን፣ እንወርዳለን። ከገንዘብ ብቻ ጋር ነው ሀሳባችን። 24/7 ስለ ገንዘብ እናስባለን። እንዴት አድርገን ይሄኛውን ቤት ሰርተን ደግሞ ሌላ እንደምንሰራ፣ ደግሞ ሌላ እንዴት እንደምናደርግ፣ ከዛ ደግሞ ሌላ እንዴት እንደምንሆን ዝም ብለን አእምሯችንን በእንደዚህ አይነት ነገሮች እናስጨንቃቸዋለን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ጠፋን ምንድን ነው?
አልተገኘንም፣ ጠፋን ማለት ነው። ከሌ ልጁ ጠፋ፣ ከሌ ጠፋ ከተባለ ጠፋ ጠፋን። እግዚአብሔር ግን ምን አደረገ? ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ ወደ ምኞታችን፣ ወደ ጭፈራው፣ ወደሚያስደስተው ነገር፣ ከዛ ደግሞ ይሄን አድርጌ ወደሚለው ወደ ውሸት ህልም አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። እኛም ማንቻል ስለሆንም በየቦታው ሀሳባችን ብዙ ስለሆነ እግዚአብሔር በአንዱ ልጁ ሁላችንንም ሊያድነን ወደደ። በማስጨነቅም በፍርድ ተወሰደ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ኢየሱስ ክርስቶስ ሲወሰድ ስለ እኔ፣ ስለ አንቺ፣ ስለ እርሱ ኃጢአት አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። እንደ ወንጀለኛ የማህሌት ወንጀል የኔ ወንጀል ነው ብሎ፣ የማህሌት ጥፋት የኔ ጥፋት ነው ብሎ፣ የማህሌት ኃጢአት የኔ ኃጢአት ነው ብሎ፣ የእሱ እርግማን የኔ ነው ብሎ ዝም ብሎ ሳይከራከር እንደ ጥፋተኛ አፉን ሳይከፍት በሸላቾቹ ፊት ቆመ። በማስጨነቅም በፍርድ ተወሰደ። ተደብድቦ ተቀጥቅጦ ተገደለ። ስለ እኔ፣ ስለ አንቺ፣ ስለ እርሱ ኃጢአት ማለት ነው። ስለ ሕዝቤ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ይህንን ማን አሰበው? ይሄ የተጻፈው ኢየሱስ ክርስቶስ አይደለም፣ ማርያም፣ ማንም አልተወለደም። በኢሳይያስ ትንቢቱ ሲነገር የእግዚአብሔር እቅዱ ማለት ነው። እና ከክፎች ጋር መቃብሩን አደረጉት እንደበደለ ሰው ማለት ነው። ከሌቦች ጋር ተሰቀለ። በመስቀል ላይ የሚውል ሁሉ የተረገመ ነው አይደል ነው የሚባለው። እንደዛ እሱ እርግማን ሆኖ በመስቀል ላይ ከሌቦች ጋር ከዱርዬዎች ጋር ከመካከል ተሰቀለ። ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግን ግፍን አላደረገም ነበር፣ በአፉም ተንኮልም አልተገኘበትም ነበር። ነገር ግን እግዚአብሔር በደዌ ያደቀው ዘንድ ፈቀደ። እግዚአብሔር ይህንን ፈቀደ። ዓለሙን ሁሉ ከማጣ አንድ ልጅ ይህንን ከፍሎ ሕዝቤን በሙሉ ልመልስ ብሎ ማለት ነው። በምን? በአዳምና በሔዋን ጥፋት፣ ከዛም በኋላ እኛ በሰራነው ጥፋት። ይህንን መዳኛ ካላወቅነው ለብ ያለ ክርስቲያኖች ነን። ሰይጣን እንደ ልቡ ነው የሚጫወትብን። አስደጋሚዎች እንደ ልባቸው ነው የሚሰሩብን፣ የሚፈልጉትን ነገር የሚያደርጉት። ሙሉ በሙሉ ልናቆም የምንችለው በክርስቶስ ደም ላይ እና በክርስቶስ በተሰጠን ጸጋ ላይ ስንቆም ነው። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱንም ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል። ይህን ሁሉ ካደረገ በኋላ በሚሆነው በውጤቱ ደስ ይለዋል። ከነፍሱም ድካም ብርሃንን ያያል። በነፍሱ ድካም የገዛንን፣ በድካም የገዛንን፣ እኛ ነን ያልደከምነው፣ በነፃ ያገኘነው በጸጋ፣ እሱ ግን በድካም ነው የገዛን። ከነፍሱም ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውነቱ ብዙዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። እሱ ኃጢአት ተሸክሞልን እኛ ጻድቃን። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙዎችን ኃጢአት ተሸከመ፣ ስለ አመፃቸውም ማለደ ይላል ኢሳይያስ ምዕራፍ 53። ይሄ ኢየሱስ ክርስቶስ ከመታሰቡ ከ700 ምናምን ዓመት በፊት የተጻፈ ነው ተብሎ ይታሰባል። ኢየሱስ ክርስቶስ ከመወለዱ ከዛ ከ700 በፊት ኢሳይያስ በትንቢቱ የተናገረው ነው። በገላትያን ሰዎች ምዕራፍ 3 ላይ እንሄዳለን። ቁጥር 13 እንዴት ሆነን ከ curse ከእርግማን፣ curse ማለት ራሱ ሰዎች እርግማን ቤት ሄደው ሰይጣን ቤት ሄደው ሲያስደግሙ፣ ድግምት ማለት ደጋግሞ ክፉ ነገርን በዛ ሰው ላይ መናገር፣ ሞት ከሆነ የታዘዘባችሁ በዛ ሞትን በተመለከተ ደጋግሞ ያ ጠንቋይ ሰውዬ ይናገራል። በስማችሁ፣ በፎቷችሁ፣ በላባችሁ፣ በልብሳችሁ፣ እናንተ በሰጣችሁት ነገር ወይንም በገንዘባችሁ ላይ በፈለገው ነገር ሊሆን ይችላል። ያ ሰውየው ደጋግሞ የሚያወጣው ካፉ፣ ለዚህ ነው ስለ አፍ አስተምራችኋለሁ ብያችኋለሁ። ካፉ የሚያወጣቸው ክፉ ነገሮች ሁሉ የሚሰሩለት ምክንያቱ እኛ በትክክል ስላልቆምን፣ እኛ በትክክል እግዚአብሔርን ስላላወቅነው፣ በልጁ በወዳጁ ያገኘነውን ጸጋ እሺ ስላላልን ማለት ነው። ወደፊት በደንብ እየተነተንኩ የጠቀመኝን ክፍል አቀርባለሁ። ወደ ገላትያን ሰዎች ምዕራፍ 3 ቁጥር 13 እንዲህ ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው። ማንኛውም በእንጨት ላይ የሚሰቀል የተረገመ ነው፣ እርግማን አለው፣ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ለምሳሌ የእኛን እርግማን ኢየሱስ ክርስቶስ ሲቀበለው አባቱ ምን ብሎ እንደረገመ ቅድም አነበብኩላችሁ በኦሪት ዘፍጥረት ምዕራፍ 3 ላይ። እሱ ያለውን እርግማን የሌለበት እርግማን ሆኖ እኛን ነፃ ወጣን ማለት ነው። አሁን እሱን ካላወቅን ይሄን ነገር switch ማድረግ አንችልም። Under curse ነው ማለት ነው የምንኖረው። እሱን ደግሞ አሁን ምዕራፍ ገላትያን ሰዎች ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ከሕግ እርግማን ነፃ ወጥተናል። መቼ? ኢየሱስ ክርስቶስ ስለተቀበለና በቀራንዮ ላይ ስለተሰቀለ ከሌቦች እኩል የእኛን ሁሉ እርግማን አዳነን ማለት ነው። ግን ይህንን አዳነን ብለን ባፋችን ስለተናገርን አይሆንም። አሁን የምንድንበትን ነገር አሳያችኋለሁኝ። ይሄ ሲሆን እሱ ካዳነኝ፣ እሱን ካላወቅኩኝና በትክክል እሱን ካልያዝኩኝ under curse ለመኖር በጣም easy ነው ማለት ነው። የምኖራቸው ኑሮች በሙሉ በእርግማኑ ስር ይሆናል ማለት ነው። ከዛ እርግማን ለማምለጥ እኛ የምንሰራቸው የራሳቸውን የቻሉ እርግማኖች ሁሉ አሉ። እሱን በምላሳችን የምናመጣውን ወደፊት እነግራችኋለሁ። ነገር ግን አሁን በእግዚአብሔር ዘንድ ያለውንና እግዚአብሔር ደግሞ የፈጠረውን ዘዴና ያመጣውን ጥበብ አንቀበልም በማለት የራሳችን ጥበብ ይበልጣል እያልን የተለያዩ ነገሮችን በመጨመርና በመቀነስ under curse የምንኖርባቸውን እንድንወጣ የምንሄድባቸውንና የጠቀሙኝን ነገሮች ይዤላችሁ ቀርባለሁኝ። ሌላው ከእርግማን አሁን የምንድንበት በቀራንዮ ስለተሰቀለ ነው ብለናል። እሱ መሰቀሉን ስናምን እሱ ስለ እኔ ኃጢአት፣ ስለ እኔ ሕመም፣ ስለ እኔ ራቁት መሆን፣ ስለ እኔ እርግማን ኢየሱስ ክርስቶስ ከሆነ በትክክል ሳምነው ነው ሊሰራልኝ የሚችለው። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 4 ጀምረን እናነባዋለሁ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። የሕግ ፍጻሜያችንን ካልያዘን በሕግ ተጠያቂ ነን። በሕግ ተጠያቂ ነን ማለት በብሉይ ኪዳን ዘመን እንዳለው ሁኔታ እንሆናለን ማለት ነው። በአዲሱ ነገር በክርስቶስ ሁሉ አዲስ ነገር ሆኗል አይደል? ምን ሲሆን የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ሙሴ ከሕግ የሆነውን ጽድቅ የሚያደርግ ሰው በእርሱ በሕይወት እንዲኖር ጽፏልና። ሙሴ እነዚህን ነገሮች ካደረጋችሁ ትጸድቃላችሁ ብሎ ጽፏል። የሙሴ ሕግ የሚባለው ማለት ነው። ነገር ግን ኢየሱስ ክርስቶስ የሕግ ፍጻሜ ሆነ። ያ እንዳይሆን እንዳንጠየቅ ኃጢአታችንን፣ በደላችንን፣ መጎዳታችንን፣ ራቁትነታችንን፣ እርግማናችንን ይዞ በቀራንዮ ተሰቅሎ እኛ ልንሰቀል የሚገባንን አድኖናል። ስለዚህ እሱ የሕግ ፍጻሜ ሆኗል ማለት ነው። ከእምነት የሆነ ጽድቅ ግን እንዲህ ይላል። ከእምነት የሆነ በስራ ሳይሆን ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነውና። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህም ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? ነገር ግን ምን ይላል? በአፍህ ወይንም በልብህ ሆኖ ቃሉ ቀርቦልሃል። ምን ቀርቦልሃል? ቃሉ፣ የእግዚአብሔር ቃል ማለት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። በአፍህ እንድትናገረው በልብህ እንድታምነው ማለት ነው። ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ይህም የምንሰብከው የእምነት ቃል ነው። የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። Criteria ው ይሄ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና፣ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። አይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሁላችንም ነው አዳኝነቱ። ለሚጠሩት ሁሉ ባለጸጋ ነው። የጌታንም ስም የሚጠራ ሁሉ ይድናል። የጌታን ስም የሚጠራ ሁሉ ይድናል። መዳን ማለት ከኃጢአት፣ ከሕመም፣ ከተለያዩ በሽታዎች፣ ከድህነት፣ ከሁሉ ነገር ይድናል። ለምን? በእሱ አምኗላ ይላል። ማመንን ከየት እናገኘዋለን? እምነት ከየት ይመጣል ለሚለው ደግሞ እግዚአብሔር መልስ አለው። እዚሁ ሮሜ 10 ቁጥር 17 ላይ እንዲህ ይላል፣ እንግዲህ እምነት ከመስማት ነው። እምነት ከምንድን ነው? ከመስማት። አንድ ሰው የሚያምነው ብዙ ጊዜ የሰማውን ነገር ነው። አሁን ተምረን አዳምጠን ፈተና ተፈትነን የምናልፈው ስለሰማን ነው አደለ? በምንድን ነው? ምንድን ነው እንግዲህ እምነት ከመስማት ነው። የምናምነው ስንሰማ ነው። ከዛስ ከመስማት ነው። መስማትም ከእግዚአብሔር ቃል ነው። ምን ከመስማት ነው? ከእግዚአብሔር ቃልን ከመስማት። በአፍ መናገር መመስከር፣ በልብ ማመን ይላል አይደል? የሐዋርያት ሥራ ምዕራፍ 12 ቁጥር 11ም እንደዚህ ይላል። እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት። ማንን? ሰይጣንን። ያንን የውሸት አባት ልናሸንፈው የምንችለው በበጉ ደምና በምስክርነታችን። ነፍሳቸውንም እስከ ሞት ድረስ አልወደዱም። እስከ ሞት ድረስ እውነትን ይዞ መታገል ማለት ነው። እስከ ሞት ድረስ እውነትን ይዞ መታገል። እነዚህ የመጽሐፍ ቅዱስ ክፍሎች የዮሐንስ ራእይ ምዕራፍ 12፣ ኦሪት ዘፍጥረት ምዕራፍ 3፣ የዮሐንስ ራእይ ምዕራፍ 12፣ ወደ ገላትያን ሰዎች ምዕራፍ 3፣ ወደ ሮሜ ሰዎች ምዕራፍ 10፣ የዮሐንስ ወንጌል ምዕራፍ 8፣ የዮሐንስ ወንጌል ምዕራፍ 10 በሙሉ እነዚህ የሌባውን ማንነት የሚያሳዩና ልንድንባቸው የምንችለው ደግሞ እነዚህ አሁን የገለጽኩላችሁን የመጽሐፍ ቅዱስ ክፍሎች በደንብ አንብቦ በደንብ አምኖ መጠቀም ሙሉ በሙሉ ከሰይጣን አሰራር ነፃ ያወጣል። በተረፈ ግን ሰይጣን በለብ ባለ ነገር ላይ ካለን who are you፣ ማነሽ ማን፣ ለምሳሌ እነ ጳውሎስና እነ ኢየሱስ ክርስቶስ ሲያወጡ አይተው የቄስ ልጆች በጌታ በኢየሱስ ክርስቶስ ስም ብለው ሰይጣንን ሊያወጡ ፈለጉ። ኢየሱስን እናውቀዋለን፣ ጳውሎስንም እናውቀዋለን፣ እነዚህ እነማን ናቸው ብለው ብትንትናቸውን ነው ያወጣቸው ሰይጣን። እንደዛ እንዳይሆን በእውነት ልናምንበት በቃሉ ይገባል እና ከማንኛውም የጨለማ አገዛዝ እስራት ነፃ የሚያወጡ እነዚህ step by step አንብባችሁ ብትረዷቸው በጣም የሚጠቅሙ፣ ከህመም ከተለያየ ነገር በቃ ማናቸውም ጨለማዊ አሰራርን ሙሉ በሙሉ ልታፈርሱበት የምትችሉት ነው። መንፈሳዊ ውጊያ እውነት ነው። የመንፈስ ውጊያ እውነት ነው፣ የማናየው ነገር ግን አሁን በዓለም ላይ እንዳለው ውጊያ ህንፃ የሚያፈርስ የምናየው ህንፃዎች ሲፈርሱ፣ በ plane ከአንዱ ሀገር አንዱ ሀገር ሄደው ቦምብ ሲጥሉ ልክ እንደዚህ አይነት ጦርነት ነው በመንፈሳዊ ህይወት ያለው። ይሄ በዓለም የምናያቸው ነገሮች ሁሉ በመንፈሳዊ ሚስጥር ያላቸው ትግሎች ናቸው። እነዚህ አሁን በዓለም ላይ የምናያቸው ነገር ሁሉ በመንፈሳዊና በመጽሐፍ ቅዱስ ስናየው ሁሉም ነገር በእግዚአብሔር የተነገሩ እውነተኛ ነገሮች ናቸው። ለእግዚአብሔር የተዘጋጀን እንድንሆን በእውነት እንድንቆም ሁላችሁንም እየጠራሁ በቃሉ ላይ እንድትቆሙ አብዝቼ እለምናለሁኝ፣ አብዝቼ አሳስባለሁኝ። ከማናቸውም አይነት እስራት በጸበል ያላችሁ፣ በተለያየ ቦታ ላይ ያላችሁ፣ በብርድ እየተመታችሁ ያላችሁ፣ በተለያየ ማይታይ እጅ ተይዛችሁ ያላችሁ ሁሉ በዚህ የመጽሐፍ ቅዱስ ክፍል ብትጠቀሙ ከስራታችሁ ሙሉ በሙሉ ትፈታላችሁ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ ሮብን በኦዲዮ ቅዳሜን ደግሞ በቪዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ሰንበት ይሁንላችሁ። ሰላም ቆዩን። ሰላም ያገናኘን።